ከቅርብ ጊዜ በኋላ በጣም እየተዘወተረና እየተለመደ ያለው ነገር ምንድነው? የ digital business ኦች ናቸው። ምክንያቱም digital world ኡ high እየሆነ እየመጣ ስለሆነ ማለት ነው። ምክንያቱም ሁሉ ነገር ምን ላይ ማግኘት ጀምረናል? ኢንተርኔት ላይ፣ ኦንላይን ላይ ማግኘት ጀምረናል። ይህ የሚሆንበት ምክንያት ደግሞ ምንድነው? የኢንተርኔት access ኣችን nowadays ምን እየመጣ ከፍ እያለ መጥቷል። ምክንያቱም everyone የምንፈልጋቸውን ነገሮች ኦንላይን ላይ ምን ማድረግ ጀምሯል? Request ማድረግ ጀምሯል። የምንገበያያቸው ነገሮች ቢሆኑ ኦንላይን ላይ easily ማግኘት ጀምረናል። ያ ደግሞ የሆነበት ምክንያት ምንድነው? የኢንተርኔት access በጣም high የሆነ ስለመጣ ነው። የኢንተርኔት ተጠቃሚ በጣም high የሆነ ስለመጣ ነው። ካስተዋላችሁ ደግሞ ከኮቪድ በኋላ አብዛኛው ነገር የቢሮ ስራዎች የሚታዩ ኦንላይን ላይ በጣም active እየተሰሩ ነው። ቢሮ መግባት እንኳን የቀረበት ጊዜ ደርሰናል። ስለዚህ በእነዚህ ውስጥ ደግሞ ምን መጣ? Social media manage ማድረግ አንደኛው የቢዝነስ አካል ሆኗል። ግን እንዴት እናደርጋለን ብላችሁ ትቸገሩ ትችላላችሁ። ለቢዝነስ፣ ለየትኛውም ቢዝነስ፣ ለ company ሊሆን ይችላል፣ ለግለሰብ ወይም ለራሳችን ቢሆን እንዴት አድርጌ የ social media manage አደርጋለሁ ብላችሁ ለምታስቡ ዛሬ እነዚህን አራት step ኦች አብረን እናያለን። በእርግጠኝነት አንድ ነገር ነግራችሁ እነዚህን አራት step ኦች በአግባቡ ካደረጋችሁ እናንተም የዚህ የ social media marketing ስራዎችን apply አድርጋችሁ የምታገኙበትን መንገድ ያሳያችኋል ብዬ አምናለሁ። እኔ ዮናታን እያሱ ነኝ። Subscribe ማድረግ እንዳይረሳችሁ። አብረን እንቀጥላለን። የ social media manager ወይም ደግሞ social media manage የሚያደርግ ሰው ትልቁ ሚናው ምንድን ነው ብላችሁ ለምትጠይቁ ምንድን ነው የመጀመሪያው ነገር የአንድን organization ሊሆን ይችላል ወይ ደግሞ የግለሰብ social media strategy ዎችን develop ማድረግ ነው። ከዛም አልፎ ደግሞ ምን ያደርጋል? Implement መደረግ ያለባቸው ነገሮች implement ያደርጋል። ከዛም አልፎ ምን ያደርጋል? Execute መደረግ ያለባቸውን execute ያደርጋል ማለት ነው። How to become የ social media manager ወይ ደግሞ social media manager እንዴት መሆን ይችላል ብላችሁ ላሰባችሁ የመጀመሪያው ነገር role ኣችሁን understand ማድረግ ነው። የምትሰሩት ስራ ለግለሰብ ሊሆን ይችላል፣ ለራሳችሁን personal ሊሆን ይችላል፣ ለ company ወይ ደግሞ ኦንላይን ላይ ስራ አግኝታችሁ ስራ ለመስራት ሊሆን ይችላል። በነዛ ሁሉ ግን ምንድነው የመጀመሪያው ነገር understand ማድረግ አለባችሁ። ምን ለመስራት ነው እዚህ ጋር የተቀመጥኩት፣ social media ላይ ምን እየሰራሁ ነው የሚለውን understand ማድረግ አለባችሁ። ምክንያቱም ብዙ ጊዜ አንድ የ social media manager responsible የሚሆንበት ነገር ምንድነው? Manage ማድረግ ነው። ምንም social media ነው። በ social media ዙሪያ ያሉ ነገሮችን manage ማድረግ ነው። ከዛም አልፎ ምንድነው content create ማድረግ ሊኖርበት ይችላል። ምክንያቱም content ማድረግ one of the ትልቁ የ social media ስራ ነው። የ social media manager ስራ ነው። Content ኦችን ሰራ maybe ቪዲዮዎች ሊሆኑ ይችላሉ፣ ብሎጎች ሊሆኑ ይችላሉ፣ ፎቶዎች ሊሆኑ ይችላሉ። ብቻ እነሱን ማድረግ ነው create እያደረጉ daily ወይ ደግሞ በሚያስፈልጉ schedule ኦች post ማድረግ ሊሆን ይችላል። ከዛም አልፎ analytics ኦችን መስራት ሊሆን ይችላል። ምን ያህል follower ኦችን አግኝተናል፣ እንዴት ነው የምንሄድበት የ social media አሰራር ትክክል ነው ወይ፣ ስትራቴጂያችን ትክክል ነው ወይ የሚለውን ሁሌም understand ማድረግ ስላለበት role ኦቹን ሲያውቅ፣ role ኦቹን understand ሲያደርግ እነዚህም እንዳሉበት understand ያደርጋል ማለት ነው። ከዛ ውጭ ደግሞ develop strategy ነው የሚያደርገው። ስትራቴጂያችን ብዙ ጊዜ ከጎላችን ጋር align ማድረግ አለበት። ምንድን ነው ጎላችን? ስለዚህ align በሚያደርግበት ሰዓት የ follower ማብዛት ከሆነ follower okay፣ እንዴት አድርገን ነው ማብዛት የምንችለው? Active engagement create ማድረግ ከሆነ engagement create ነው። ብቻ ስትራቴጂያችን ከጎላችን ጋር align ማድረግ አለበት ማለት ነው። Mostly ያው ስትራቴጂ ስናወራ የ communication skill ኦች ቢኖሩን፣ creativity ዎች ቢኖሩን ምንና ይመረጣል ማለት ነው። ሁለተኛው step ምንድን ነው? Gaining relevant education and experience ነው። ምክንያቱም ምን ማለት ነው? በእውቀት የተደገፈ ወይም ደግሞ በ experience የተደገፉ እውቀቶችን መያዝ ማለት ነው። ለእነዚህም ደግሞ ብዙ ጊዜ ያስቀመጠልን ምንድነው ኦንላይን ኮርሶች አሉ። ምክንያቱም አልተማርኩም፣ ዲግሪ የለኝም፣ ማስተርስ የለኝም ብላችሁ ለምታስቡ ኦንላይን ላይ ደግሞ እነዛን ኮርሶች ወስዳችሁ certify መሆን ትችላላችሁ። ይህ ደግሞ ለምን ይረዳል? በእውቀት የተደገፈ መሆኑን የሚያሳያችሁ paper ይሆናል ማለት ነው። እሱንም ደግሞ ኦንላይን ላይ Coursera ላይ ሊሆን ይችላል ወይ ደግሞ Udemy ላይ ገብታችሁ እነዛን ኮርሶች ማለት ትችላላችሁ፣ መውሰድ ትችላላችሁ። Marketing management ሊሆን ይችላል፣ digital marketing ወይ social media management፣ ብቻ የተለያዩ ኮርሶች አሉ። እነሱን በመውሰድ በእውቀት የተደገፈ መሆኑን ማሳየት ትችላላችሁ። ከዛም አልፎ ደግሞ ምን አለ?
Experience ነው። Experience personal የራሳችሁን social media ሊሆን ይችላል። ከዛም አልፎ ደግሞ volunteer activity ዎች ሊሆን ይችላል። እነሱም volunteer activity ዎችን ደግሞ ለ company የምትፈልጉት field social media manage ማድረግ ከሆነ ያ social media ለዛ company በነፃ volunteer አድርጋችሁ ያን experience መሰብሰብ ትችላላችሁ። ከዛ ውጭ ደግሞ ሌላ suggest ላደርጋችሁ የምችለው ምንድነው? Internship ኦችን። Nowadays ደግሞ በጣም ብዙ company ዎች በ social media ዙሪያ ምን ይፈልጋሉ? Intern ኦችን ይፈልጋሉ። Internship ኦች ለመግባት ሁለት advantage ሊኖረው ይችላል። አንደኛው company ው በ social media manager መቅጠርም ከፈለገ እናንተን consider የሚያደርግበትን situation create ታደርጉ ትችላላችሁ። ከዛም አልፎ ደግሞ ምን ይሆናል? እናንተም ራሳችሁን ምን ማድረግ ትችላላችሁ? ራሳችሁን የምትማሩበት ኢንዱስትሪ ይሆናል ማለት ነው። ሶስተኛው ምንድን ነው? Building your personal brand ነው። Personal brand የምንላቸው ምንድን ነው? እናንተ ሳትነግሩት ሰው ግን ወይ social media ችሁን ወይ ደግሞ የምትሰሩትን ስራ እናንተ ሳትነግሩት understand ካደረገ ያ የእናንተ brand ነው ማለት ነው። ምክንያቱም እናንተን ምን ያህል ይገልጻል ማለት ነው። ስለዛ ብዙ ጊዜ ምንድነው social media platform ኣችሁ ወይ ደግሞ የምትጠቀሙትን social media እናንተ በምትፈልጉት ነገር ምን ማድረግ build ማድረግ ነው። Social media manager ነው ብላችሁ የምታስቡ ከሆነ የ social media manager ምናችሁን profile ኣችሁን በሱ ልክ ምን ማድረግ ነው? Brand ማድረግ ነው። Personal profile ኣችሁ ሊሆን ይችላል፣ ኢሜሎቻችሁ ሊሆን ይችላሉ። የምትሰሩት ስራ ምን ማድረግ አለበት? እናንተን ሊገልጽ ይገባል። ጥሩ summary ወይ ደግሞ description ኖሮት LinkedIn ሊሆን ይችላል ብቻ ወይ ፌስቡክ ሊሆን ይችላል። የምትሰሩት ስራ ምን መሆን አለበት? እናንተን detail personally ምን ማድረግ አለበት? መግለጽ አለበት ማለት ነው። ከዛም አልፎ portfolio ኣችሁን መስራት፣ ጥሩ portfolio deliver ማድረግ። ምክንያቱም የምትሰሩት ስራ ከ social media እየሰራችሁ ስራ ሊሆን ይችላል፣ volunteer ያደርጋችሁበት፣ internship ቅድም እንዳልኳችሁ፣ ብቻ እናንተን የሚገልጽ ነገር ጥሩ portfolio ከጥሩ profile ጋር ወይ ፎቶ profile ጋር ምን ማድረግ ነው? Build ለማድረግ ሶስተኛው step ኣችሁ ነው ማለት ነው። አራተኛው step ምንድን ነው ብላችሁ ከጠየቃችሁ ሁሌም ቢሆን stay updated and networking ነው። ሁሌም መሆን አለባችሁ updated ወይ ደግሞ informed መሆን አለባችሁ። ለምን? ለአዳዲስ information ኖች tool ኦች ሊሆን ይችላሉ፣ አልጎሪዝሞች ሊሆን ይችላሉ፣ ወይ ደግሞ hashtag፣ አዳዲስ hashtag ኦች ወይ የተለመዱ አዲስ trend የሚደረጉ music ኦች ሊሆኑ ይችላሉ። ብቻ ለምንሰራቸው ለ social media platform ኦች ለእያንዳንዱ ምን መሆን አለብን? Update መሆን አለብን። ምን ተቀየረ? ኢንስታግራም ላይ አዲስ ነገር የመጣው ምንድን ነው? ትዊተር ላይ ምንድን ነው? LinkedIn ላይ፣ ብቻ platform ኦች ሊሆን ይችላሉ። ደግሞ ሌሎች website ኦች ላይ ምንድን ነው እየተለመደ ያለው በ social media ዙሪያ፣ እንዴት ነው ማሳደግ የምንችለው የሚለውን እያንዳንዱን ሁሌም ቢሆን update መሆን አለብን፣ ማወቅ አለብን። ከዛም ያ ለምን ይጠቅመናል? እዛ ቦታ ላይ መቀጠል እንድንችል ወይ ደግሞ እንድንቆይ ያደርገናል ማለት ነው። ከዛም አልፎ networking ነው። Networking industry event ኦች ሊሆኑ ይችላሉ። በ social media ዙሪያ የተለያዩ የ IT ሊሆን ይችላል፣ ወይ ደግሞ ዲጂታል የሆኑ event ኦች ሊሆኑ ይችላሉ፣ ወይ ኦንላይን ላይ ሊሆን ይችላል። ብቻ ኔትወርክ ማድረግ እየገቡ ወይ ደግሞ እየሄዱ join ማድረግ ምን እንድናደርግ ያደርገናል? የ social media management skill ኣችንን develop እንድናደርግ ወይ ደግሞ እንድናሳድግ ይጠቅመናል ማለት ነው። ስለዛ ሁሌም ልመክራችሁ የምችለው ምንድን ነው፣ ማናችሁ ብትሆኑ ምን መሆን ትችላላችሁ? የ social media manager ወይ ደግሞ social media manage ማድረግ ትችላላችሁ። የሚጠበቅባችሁ ደግሞ ምንድነው? እነዚህን አራት skill ኦች ምን ማድረግ ነው? Upgrade ማድረግ፣ ሁሌም ቢሆን ምን ማድረግ ነው? መስራት፣ ማንበብ፣ ማየት ለምን ይጠቅማችኋል ካላችሁ social media ላይ actively መስራት ትችላላችሁ። ስለዚህ ተመልሻለሁ። በ social media manager ዙሪያ እንዴት ሆኜ social media manage ማድረግ እችላለሁ ወይ ደግሞ እንዴት ሆኜ ወደዚህ ኢንዱስትሪ እቀላቀላለሁ ብላችሁ ላሰባችሁ እንግዲህ እነዚህን አራት step ኦች አብረን አይተናል። ለመከለስ ያህል መጀመሪያ ላይ social media ምን እንደሆነ፣ የ social media aim ምን እንደሆነ ለማንሳት ሞክረናል። እሱን እንዴት አድርጎ develop ማድረግ እንዳለባቸው፣ strategy ዎችን develop ከሚያደርጉበት አንደኛው response እንደሆነ አይተናል። ከዛ ውጭ ውስጥ ያለው step ኦቹ እነማን ናቸው ብለን ስናነሳ role ኦችን understand ማድረግ እንዳለበት፣ role ኦችን understand ሲያደርግ maybe ውስጡ ያለው content create ማድረግ ሊሆን ይችላል፣ ወይ engagement create ማድረግ ሊሆን ይችላል። እነሱን ነገሮች understand ማድረግ እንዳለበት አይተናል። ከዛ ውጭ relevant የሆኑ education ኦችን ወይ ደግሞ experience ኦችን መሰብሰብ እንዳለበት፣ ከየት ሄዶ መማር እንዳለበት፣ እንዴት certify መሆን እንዳለበት ለማየት ሞክረናል።
ከዛ ውጭ ደግሞ እንደ personally brand ኡን ምን ማድረግ አለበት፣ build ማድረግ አለበት። Portfolio ዎቻቸውን ወይ ደግሞ የሚሰሩት social media professional መሆን እንዳለባቸው ለማውራት ሞክረናል። ከዛ ውጭ መጨረሻ ላይ ደግሞ ብለን ያነሳነው ምንድነው? ሁሌም ቢሆን updated መሆን አለበት ወይ ደግሞ ኔትወርክ ማድረግ አለበት። ምክንያቱም ለሚመጡ አዳዲስ trend ኦች፣ አዳዲስ tool ኦች ሁሌም ቢሆን active መሆን አለበት የሚለውን አብረን አይተናል። ስለዚህ በእነዚህ አራቱ step ኦች እናንተም የተሻለ የ social media manager ትሆናላችሁ ብዬ አምናለሁ። እኔ ዮናታን እያሱ ነኝ። Subscribe ማድረግ እንዳይረሳችሁ። እናንተ ይሆናል ብዬ የማስባቸው ነገሮች አሁንም ከማቅረብ ወደኋላ አልልም። Subscribe አድርጉ። Comment ኦቻችሁን እቀበላለሁ። አስተካክሉኝ አስተካክላለሁ። ወይ ደግሞ እነዚህ ነገሮችን አብረን የምትሉ ደግሞ አብረን እናያለን። ሰላም ዋሉልኝ። Thank you.